የራያን ሰንሰለታማ ተራሮች መውረድና መዝለቅ ጉልበቱን አዝሎት ከፋኖች ጋር አውደ ውጊያ ጀምሮ የነበረው የአብይ አህመድ ወንበር አስጠባቂ ቡድን በርካታ ቁጥር ያላቸውን አባሎቹን በየማሽላው ስር በታትኖ መሸሹ ተነግሯል። የራያ ገበሬ አዝመራ የመሰብሰቢያ ወቅት ላይ መሆኑን ተከትሎ የጤፍ ማሳ ላይ ሳይቀር ከባድ መሳሪያ እየጣለ አዝመራ የሚያወድመውን ታጣቂ ቡድን ከፋኖ ጋር ቅንጅት ፈጥረው አንበርክከው እየነዱት ናቸውም ተብለዋል። ከራያ ገበሬ ጋር ሳይቀር ውጊያ የገጠመው ወንበር አስጠባቂው ቡድን በገደመዮ፣ ዞብልና ቀዩ ጋሪያ ተራራማ ስፍራዎች ከ100 በላይ የሚቆጠሩ ታጣቂዎቹን በየስርቻው ስር አንጠባጥቦ ሽሽት ላይ ስለመዋሉም ሰምተናል። ከሰሞኑ በተኩለሽ በዋ ሚካኤል የገበሬ ማሳና የቀንድ ከብቶች ላይ ከባድ መሳሪያ እየጣለ ከባድ ቁሳዊ ውድመትን ያደረሰው ቡድኑ ዛሬ ደግሞ በሮቢት ከተማና አቅራቢያው ተመሳሳይ ጥፋትን እያደረሰ ይገኛልም ተብሏል። በቦታው የሚገኙት የሀገሬ ኒውስ ኔትወርክ የመረጃ ምንጮች እንደገለጹት ከሆነ በሮቢት ከተማ ቤት ለቤት እየዞረ በርካታ ወጣቶችን ፋኖ ናችሁ በሚል ሲያፍንም ውሏል። ዛሬ 7 ሰዓት በተጀመረው አፈናው ከፋኖ ጋር ምንም አይነት ግንኙነት የሌላቸው በርካቶችም ድብደባ፣ አፈና እየደረሰባቸውም ስለመሆኑ ተሰምቷል። ከተኩለሽና ዞብል ከባድ ምት ደርሶበት ወደ ካላኮርማ ሮቢት ከተማ ያቀናው ታጣቂ ቡድኑ የፋኖ ታጣቂዎች አባሎቻችንን ገለዋል በሚል ነው አፈና እየፈጸመ የሚገኘውም ተብሏል። ቡድኑ ከራያ ወርቅ አፋፍ አሰልፎ በማምጣት ከፋኖ ጋር ያጋጠማቸውን የሚሊሻ ኃይሎች ሙሉ በሙሉ በሚባል ደረጃ ለፋኖ የጥይት ሲሳይ ያደረጋቸው ሲሆን ከወልዲያ ከተማና አቅራቢያው ተነስተው ወደ ቦታው በማቅናት ላይ የነበሩ የአድማ ብተና አባላትም ምርኮኛና ቆስለኛ ሆነዋል። ካላማጣና አካባቢው ተነስቶ በፋኖ ላይ ከበባ ለመፈጸም የተላከው የኮማንዶ አባላትም አንድ አዛዡን ጨምሮ በርካታ አባሎቹን ለፋኖ የጥይት ሲሳይ አድርጎ ወደ ኋላ ተመልሷል። ቅኔ እንደ ውሃ በሚንቆረቆርባት ማንኩሳ የተነሳው ኃይል ወደ ፍኖተ ሰላም ከተማ ሲያቀና የነበረው የብርሃኑ ጁላ ወንበር አስጠባቂ ቡድን በደፈጣ ጥቃት የውሻ ሞትን ተቀብሏል። በተጨማሪም ትላንት ሆዳንሽ ላይ በነበረ የደፈጣ ጥቃት በርካታ ኃይሉን ያጣው ቡድኑ ካድሬና ሰላዮቹ ጋር ተቀምጦ ሲመክር ካደረ በኋላ ዛሬ ከረፋዱ ጀምሮ በከተማው አቅራቢያ ከፋኖ ጋር ውጊያ የጀመረ ሲሆን በቦታው ተሰማርተው የሚገኙት የልዩ ተልዕኮ ፈጻሚ ፈርጣማ የፋኖ ሰራዊት የተቃጣበትን ጥቃት አሸንፎ ወንበር አስጠባቂውን ቡድን እንዳይሞት እንዳይድን አድርገውታል። አበጥር ማርያም ተብሎ በሚጠራ አካባቢ በነበረ ውጊያ 12 እና ያልተቆጠሩ ሌሎች አባሎቹን ያጣው ቡድኑ ቀረር ላይ ከሚገኘው ካምፖ ወደ ገጠሩ አካባቢ መድፍና ቢኤም እየወረወረ ንጹሐን ላይ ጉዳት እያደረሰ ስለመሆኑም ተሰምቷል። ይህ ዘገባ ወደ እናንተ እስከደረሰበት ሰዓት ድረስ በፍኖተ ሰላም፣ ግራይ፣ ጅጋ አምስተኛና ማክሰኝት ድረስ የድሮን አሰሳ እየተደረገ እንደሚገኝም ለማወቅ ችለናል። ጥቂት የማይባሉ አባሎቹ እንደ ቅጠል ሲረግፉበት እግሬ አውጪኝ በሚል የሚሸሸው ቡድኑ ገና ላጨዳ ባልደረሰ የጤፍ አዝመራ ላይ ከባድ መሳሪያ አጥምዶ የህዝብ ሀብትና ንብረት በማውደም ላይ ስለመሆኑም ተነግሯል። ፍርሃትና ሽንፈት መገለጫው የሆነው ቡድኑ የፋኖ መሪዎችን አገኛለሁ በሚል ንጹሐን ላይ ግድያ መፈጸሙንም የቀጠለ ሲሆን አንድ ዋና መሪውን አጥቷልም ተብሏል። ሴቶችን በመድፈርና በግድያ ጥርሱን የነቀለው ቡድኑ ከፋኖ ጋር ፊት ለፊት መዋጋት የማይችልበት ደረጃ ላይ ስለመድረሱም የአካባቢው ነዋሪዎች መረጃውን አድርሰውናል። በሌላ መረጃ በአማራ ክልል በማዕከላዊ ጎንደር ዞን ስር የሚገኙና በከፍተኛ ደረጃ በተፈጥሮ የተራቆቱ ተብለው የሚታወቁት ከ600 ሺህ በላይ የአራት ወረዳ ህዝብ ሙሉ በሙሉ መድኃኒት፣ ምግብና ነዳጅን ጨምሮ ሸቀጣ ሸቀጦች እንዳይገቡላቸው ተደርጎ ወባና ኮሌራን ጨምሮ በረሃብና በበሽታ ሰው እየሞተ እንደሚገኝ ታውቋል። ምስራቅ በለሳ፣ ምዕራብ በለሳና ሰላሪ ወረዳዎች አፋጣኝ መፍትሄ ካልተደረገላቸው ተጨማሪ ህዝብ እንዳያልቅ ስጋት እንዳለባቸው ነዋሪዎች ተናግረዋል። 3 ወር ሙሉ የትራንስፖርት ክልከላ ተደርጓል የሚሉት ነዋሪዎቹ ሰራተኛ ደሞዝ አልተከፈለውም፣ ህዝብ የሚበላው አጥቷልም ብለዋል። በሌላ በኩል በአማራ ክልል በተስፋፋው ጦርነት ምክንያት በጦርነቱ ከሚሞተው ህዝብ በተጨማሪ በመከላከያ ሰራዊት አደገኛ ሴራና አማራ ጠልነት ምክንያት በሕክምና እጦትም የሚሞተው ሰው በከፍተኛ ደረጃ እየጨመረ መሆኑም ተነግሯል። እናቶች ቤት ለመውለድ ተገደው በወሊድ ምክንያት እየሞቱ መሆናቸውንና ከባለፈው ነሐሴ ወር መጨረሻ ጀምሮ ከደቡብ ጎንደር አምስት ወረዳዎች ማለትም ከስቴ፣ አንዳቤት፣ ስማዳ፣ ሙጃና ታች ጋይንት መከላከያ ተሸንፎ ለቆ የወጣ ሲሆን ላለፉት 2 ሳምንታት ደግሞ ወደ እነዚህ ወረዳዎች የሚደረግ ሁሉም አይነት ትራንስፖርት በአብይ አህመድ ወንበር አስጠባቂ ቡድን መከልከሉ ህዝቡ ለከፍተኛ ስቃይ እንዲዳረግም አድርጎታል። ወደ ቀጠናው ምንም አይነት የሸቀጣሸቀጥም ይሁን የመድኃኒትና ሌሎች የሕክምና ግብዓቶች መግባት ያልቻሉ ሲሆን በዚህም የመንግስት ሆስፒታሎችና ጤና ጣቢያዎች እንዲሁም የግል ጤና ተቋማት አገልግሎት መስጠትም እያቆሙ ናቸውም ተብለዋል። በጽኑ የታመሙ ህሙማን ለተሻለ ሕክምና ወደ ሌላ ቦታ መሄድ በመከልከሉ ያላቸው አማራጭ ሞትን ቤታቸው ሆኖ መጠባበቅ ሆኗል ያሉት ነዋሪዎችም ሸቀጥ ወደ የወረዳው እንዳይገባ በመከልከሉም ሰው ለከፍተኛ የኑሮ ቀውስ ተጋልጧል። መንግስት ፋኖ ወደ ተቆጣጠራቸው አካባቢዎች ተቋማት እንዳይሰሩ ማድረጉ የህዝቡን ሮሮ አክብዶታልም የሚለውን ሮሮ የአካባቢው ነዋሪዎች እየተናገሩ ናቸው።
ሶማሌላንድ ከየትኛውም ወገን ተቃውሞ ቢመጣ ከኢትዮጵያ ጋር የተደረሰውን ስምምነት ተግባራዊ ከማድረግ ወደ ኋላ እንደማትል አስታውቃለችም። ከየትኛውም ወገን ተቃውሞና ጫና ቢመጣ ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን ስምምነት ተግባራዊ ከማድረግ ወደ ኋላ እንደማትል የሶማሌላንዱ ፕሬዝዳንት ሙሴ ቢሂ ተናግረዋል። ሶማሌላንድ ከኢትዮጵያ ጋር የደረሰችበት ስምምነት ምንም ነገር ሳይቀየርም በነበረበት እንዳለ ነው ያሉት ፕሬዝዳንቷ ጠፈር ማሰስ፣ የስፔስ ኢንዱስትሪውን ማዳበርና የቻይናን የህዋ ኃይል መገንባት ዘላለማዊ ህልማችን ነው ሲሉ መናገራቸው አይዘነጋም። በዋሽንግተን ውስጥ ያሉ አንዳንድ የዘርፉ ተንታኞች የቻይና ምኞትና ፈጣን እድገት ለአሜሪካ እንደ እውነተኛ ስጋት አድርገውም ይመለከቱታል። በዚህ ዓመት መጀመሪያ ላይ የናሳ ዋና አዛዥ ቢል ኔልሰን ቤጂንግ የጨረቃ ይገባኛል ጥያቄዎችን ልታነሳ ትችላለች በማለትም ዩናይትድ ስቴትስና ቻይና በሽቅድድም ላይ መሆናቸውን ተናግረዋል። የቻይና የሲቪል የጠፈር መርሃ ግብር ወታደራዊ መርሃ ግብርም እንደሆነ እንደሚያምኑ ለህግ አውጪዎችም ገልጸዋል። ክቡራትና ክቡራን የሀገሬ ኒውስ ኔትወርክ አድማጭ ተመልካቾቻችን፣ ለሰዓቱ ወደ እናንተ እንዲደመጡ የተዘጋጁትን መረጃዎች አደረስናችሁ። እናንተም እስከ ፍጻሜ አብራችሁን ስለነበራችሁ ላቅ ያለ ምስጋና አለን። በቀጣይ የሀገሬ ኒውስ ኔትወርክ የመረጃ ሰዓት ተመልሰን እስከምንገናኝ ሰናይ ጊዜን ተመኘን።